አባቱ ጋር ነበረ ጥዬ የሄድኩት። እናቴ ጋር ከገባ በኋላ በጣም ያስቸግራታል። በአባቱ ወጣሁ ደግሞ በአንተ ሀገሬ ላልመለስ ነው እያልኩ በጣም አለቅስ ነበር። ምን አይነት እንባ ያን ዕለት እዛ እንዳፈሰስኩ እሷ አይታለች። ቢያንስ 10ን ይጨርስልኝና መንጃ ፍቃድ እንኳን ባስተምረው የሚል ነበር እንጂ ልጄ ዛሬ እንዲህ ተቀይሮ እንዲያ ያለው የሚል ሀሳቡ አልነበረኝም ካለው ባህሪ የተነሳ። ዛሬ ላይ እንዲህ ሆኖ ሳይ አይደለም ያንን እንዲህ ያለኝን በሰጠሁት።
በልጅ፣ በትዳር፣ በሀብት፣ በጤና ሁሉንም ነገር ስለሰጠኝ ሁሌም ደስተኛ ነኝ። እኔ ተከፍቼ አላውቅም። ለዚህ ክብር ላበቃኝ ለእግዚአብሔር፣ ከትንሽ ነገር አንስቶ ትልቅ ላረገኝ ለሱ ለልዑል እግዚአብሔር ለድንግል ማርያም ልጅ ምስጋና አቀርባለሁ።
ድንግል ማርያም ለእኔ ሕይወቴ እንዲቀየር ማንነቴን እምነቴን ሁሉ እንዳቅ ነው ወደ ቤሩት እንድሰደድ እንጂ ለገንዘብ ወይም ራሴን ለመኖር ብቻም ሳይሆን ቤሩት ሊባኖስ ላይ የገባሁት እኔ ለሕይወቴ ብዙ ንብረት ነበር አባታቸው ጋር፣ ያንንም ጥዬለ ነው ብን ብዬ ከሀገር የወጣሁት። ተመልሼ አገሬ ግን እቤት ሳይኖረኝ አገሬ እንዳልመለስ እመቤቴ እያልኩ በጣም አነባለሁ። እኔ ደህና ቤት አልልም፣ ትንሽዬ ጎጆ አይምሮዬን አርፎ ልጆች የምሰበስብባት ጎጆ ሳሰጭኝ አገሬ እንዳትመልሰኝ ብያልኩ ፈጣሪንም በጣም የማጸነው ነበረ። አይደለም ከአንድ ሁለት ሶስት ቤት ሰርቼ ሁሉ ነገር መልካም ሆኖልኝ ከዚህ በላይ ስጦታስ ምን አለ?
ትልቅ ቦታ ይድረስ፣ አይቸገርብኝ። እስታለ በህይወቱ ምቀኛውን የያዝልኝ ፈጣሪ።
እፎይ አዲስ።
ስሜ ያሬድ በቀለ እባላለሁ። ተወልጄ ያደግኩት በአጋርፋ ከተማ ነው። አጋርፋ ነው ከ1 እስከ 10 የተማርኩት ትምህርት 10 ነው የጨረስኩት። 10ኛ class 2006 ነው የጨረስኩት። እናቴና አባቴ ከተለያዩ በኋላ እናቴ ወደ አረብ ሀገር ሄደች።
2000 ላይ ነው ወደ አረብ ሀገር የሄድኩት። ያሬድ የ11 ዓመት ልጅ ነበረ። አምስተኛ ክፍል ነው መሰለኝ። እና አባቱ አስቸጋሪ ሰው ስለነበረ ጥዬ ጠፋሁኝ። አረብ ሀገር ሄድኩኝ። አባቱ ጋር ነበረ ጥዬ ሄድኩት። ሁለቱ ሴቶች አሉ ታናናሾቹ፣ እነሱ እናቴ ጋር አድርጌ ከዛ አልመች ሲለው እናቴ ጋር ተመለሰ። እሱ እናቴ ጋር ከገባ በኋላ በጣም ያስቸግራታል። እዛ እኔ ማልቀስ ነው በጣም በየቀኑ ደውላለሁ፣ በጣም እቆጣዋለሁ። በቃ እኔም ሀገሬ እንዳልመለስ በአባቱ ወጣሁ፣ ደግሞ በአንተ ሀገሬ ላልመለስ ነው እያልኩ በጣም አለቅስ ነበር።
እኔን ያሳደገችን አያቴ ነች። ጉርምስናው ምኑም ስለነበር ውጭ አመሻለሁ። ብዙውን ጊዜን የማሳልፈው ፑል ቤት የጓደኞች ያሉ የተለያየ ሱስ፣ ጫት፣ ሲጋራ እነዚህን በማደርግበት ሰዓት እሷ ደግሞ በጣም ስለምትቆጣ እነዚህን ነገሮች እንድስተካከል በማለት ትቀጣኝ ነበረ። አስተዳደግ እየገረፈችኝ ነው። ትዝ ይለኛል ninth እና 10th እያለሁ ራሱ እንዲህ መጥፎ ነገር ከተና መቋሚያ ያላት በመቋሚያ ሁላ ትመታኝ ነበር።
እኔም እጮህበታለሁ። ትምህርትህን ትተህ ለምን እንዲህ ትሆናለህ ልጄ ተማርልኝ ብላ ነው የሄደችው። አንድም የአጎቴ ልጅ ነበረ ተሷ ጋር እየመከር ምን እያል በቃ ጓደኞች ናቸው እንደዚያ የሚያደርጉት ጓደኞች እንጂ እሱ አይደለም። ያንንም ሸጦ ለውጦ በጣም አግኝቶ ነው የሚገባው። ግን ለጓደኞቹ ነው እዛው የሚበታትነው። ለምን እንዲህ ትሆናለህ የማለት እንጂ እኔ ልጄ በጣም የተባረከ ስለሆነ ተዛ ብገርፈውም ምንም ብል ለምን ብዬ እንዲች እንቀስቀስ አይልም።
እኔ ቦዘኔ ሆኜ ዱርዬ ሆኜ ሌባ ሆነ ተበላሸ፣ ቀማቴ ነ ሱሴ ሆነ ፑል ቤት ነው የሚውለው። ልጄ አይደለም። እናቴ ትዝ ይለኛል ከአረብ ሀገር ደውላ ያሬድ እንደዚህ ተበላሸ፣ ሌባ ሆነ፣ እንዲህ ሆነ ስትባል ልጄ አይደለም በቃ አንተ ይህንን ጸባይን ካልተውክ ልጄ አይደለም እስከ ማለት ድረስ ደርሳል። እያለቀሰች ማለት ነው። አስብ እንግዲህ ቤተሰብ እንኳን ቤት ነው የምገባው፣ ምንም የሚጎልብኝ ነገር የለም፣ ቤት ነው የምበላው። ነገር ግን እነዚህ ስነ ምግባሮች ከቤተሰቦቼ ከእናትህ እንኳን ያጣላል።
ለገብርኤል ተስዬ ስለቴን ሁሉ አስገብቻለሁ። እዛ ደብራችን ገብርኤል ነው ቤሩት ላይ ማልቀስ ነው። ጠዋት ማታ ስለ እሱ አነባለሁ። በቃ እኔ ስላልተማርኩ እሱን አስተምሬ ደህና ቦታ ደርሶልኝ ነው ልጄ ተማርልኝ ነው። በቃ እኔ የፈለከው ድረስ አስተምርሃለሁ ተማርልኝ ነው። እኔ እንደዚህ ይሆናልም አልነበረም። 2005 እረፍት መጥቼ class አይሄድም። ዶሮ እንቁላል ገበያ እየገዛ እዛው እየሸጠ ይሄንን ነው የሚሰራው ልጁ። Class አይሄድም። ሄጄ አስተማሪ እግር ላይ ሁሉ ወድቄያለሁ። ነፍሷን ይማር ያጎቴ ልጅ ነበረች አስተማሪዎቹ የምታውቅ እሷ ይዛኝ ሄዳ ምን አይነት እንባ ያን ዕለት እዛ እንዳፈሰስኩ እሷ አይታለች። ቢያንስ 10ን ይጨርስልኝና እንደ መንጃ ፍቃድ እንኳን ባስተምረው የሚል ነበረ እንጂ ልጄ ዛሬ እንዲህ ተቀይሮ እንዲያ ያለው የሚል ሀሳቡ አልነበረኝም ካለው ባህሪ የተነሳ።
ተማሪም እያለሁ ስራ ነበረ ብዛት ጊዜ ንግድ ላይ አተኩራለሁ። የተለያዩ ስራዎችን ገበያ ላይ ሸንኮራ መሸጥ፣ ሾካ፣ እንዲሁም ጋሪ መንዳት፣ ቁራሌው፣ ሰልባይ ጫማ ገበያ ላይ እንዲህ የሚጣሉ ሃይላንዶች አሉ። እነዛን እለቅምና ያንን ሃይላንድ አጥቤ ምን ብዬ ገበያ ላይ አቅርቤ እሸጠው ነበር።
ሰዎች በጣም መልካም ስለነበሩ አረጋግተውኝ በቃ እኛም ረድተንሽ ሄደሽ መቋቋሚያ ትሰጪዋለሽ፣ ይሄ ልጅ በሀገሩ ላይ ይሰራል፣ አይዞሽ አሉ። 2007 ላይ ሰዎች ከደሞዜ ሌላ 55 ሺህ ውለታቸውን መመስከር ስላለብኝ ነው። 55 ሺህ መነዘርኩት፣ ዶላሩን ይዤ መጥቼ ማለት ነው። መንዝሬ እኔ ጨማምሬ 100 ሺህ ሰጠሁት። ይህንን ብር እንግዲህ ቢያጠፍ ባጃጅ ልግዛልህ አልኩ። በወቅቱ አልፈልግም ይለኛል። ኪዮስክ ልክፈትልህ አልፈልግም። ምን አድርጌው ልሂድ? በቃ እረፍት 2 ወር ነው ይዤ የመጣሁት። እረፍት ያለቀ እናቴ እኔ እዛ ሁኜ የተገዛላት ቤት ትንሽ ናት። የሚተኛው ሳሎን ውስጥ ነው። ጠዋት አንስቶ ነው። ይሄም ብስጭት ይሆናል ብዬ እሺ ሌላ ቤት ልግዛና ለአንተም class አስተካክዬ ልመለስና ልስራ እኔ አንተም ደግሞ የምትሰራውን አስብና ጠብቀኝ እሺ አለኝ።
ልብስ የሚገዙልኝ ቤተሰብ ነው፣ ምበላው ቤተሰብ ነው፣ ማርፎ ቤተሰብ ጋ ነው። የኔ ገንዘብ ከነዛ ከሱሱ ከምኑ ሁላ ነፃ ሲሆን ገንዘቧ እየተጠራቀመ ይመጣ በትንሹም ብትሆን። ተማሪም እያለሁ ያው የተለያዩ ስራዎችን ስሰራ ስለነበር የገንዘብን value ያውቀዋለሁ። ገንዘብን ሰዎችን ጠይቀ ምን ያህል ስታጣ አንገትህን እንደሚያስደፋ፣ እንዲሁም ደግሞ አንተ ራስህን ካልጠበክ ማንም ሰው ቢሆን ቤተሰብህም ቢሆን ለአንተ respect እንደሌላቸው ተረዳው። ራሴን መጠበቅ ይኖርብኛል። ቅድሚያ ያለሁት እኔ ነኝ። ለራሴ ከሱስ ከሁሉም ነገር ነፃ ስትሆን ሰዎችም እንድትሰራ በዙሪያችን እኮ ሁላችንም ጋር ብዙ ሰዎች እኛን support ለማድረግ ለመርዳት የቆሙ ቤተሰብም ጓደኛ ብዙ ሰዎች አሉ። ነገር ግን ያም የሆነው እኛ ከዛ ከሱስ ስነ ምግባር ያለ ልጅ ስትሆን ነው። እነዛን ነገሮች መተው ስችል ደግሞ ብዙ እርዳታዎች መጡልኝ። ከቤተሰብም እናቴም ደገፈችኝ። ማዘር የነበረችባቸው ሰዎች አረቦቹ እንወስዳለን ምናምን ብለውኝ ነበር። ከዛ እዛ ያለውም ነገር ለወንድ ልጅ አስቸጋሪ ነው። አረብ ሀገር ለምን በሀገሩ ላይ አይሰራም እንደዚህ? እኛም እዚህ ያለው process እንደምታዩ በረሃ ላይ ፍየል መጠበቅ የጉልበት ስራ ከባድ ነው በማለት 5,000 ዶላር ነው ወደ እኛ 50 ምናምን ሺህ ብር ነው፣ 56,000 ያንን ብር ላኩልኝ። ከዛ እሷም ከ father ጋር የተካፈለችው መሬት ነበረ አጋርፋ ላይ፣ ያንን መሬት 300 ሺህ ብር ነው ሸጥኩት። ባዶ መሬት ነው ሸጥኩት። ከዛ ወደ ንግዱ ዓለም ተቀላቀልኩ።
ትልቁን ጃሪካን እንዲች ይዞ ቤታችን ትንሽ ዝቅ ይላል ታስፋልት አስፋልት ይዞ እዚህ ጋር ትከሻዬን ይላል፣ እዚህ ጋር ሽንጤን ይላል፣ ይታሻል፣ ምን ይላል። አክባሪ ልጄ ነው። ቀና ብሎ ማያየኝ ቢርበውም ችሎ ነው ሁሉንም ነገር። ተበረታን ሰርተን እንሰጠዋል፣ ታልበረታው ዝም እለዋለሁ። አንተ ልጅ ትንሽ ቦታ በትንሽ እንዳትቀርብኝ ትልቅ ቦታ ድረስልኝ ብዬ መርቄዋለሁ። እንደዛ ተንገላቶ ተንገላቶ ይኸው እግዚአብሔር ይመስገን ሰው አደረገልኝ።
አዲስ አበባም ሄጄ አላውቅም። ገንዘብ አለኝ። አዲስ አበባ ትኬት ቆርጬ ሄድኩኝ። የት አካባቢ ላይ የት የት ጫማ ማምረቻዎች እንዳሉ አየሁኝ። እነዛ ቦታ ላይ ሄጄ በቅናሽ የሚሸጡ የሀገርኛ ጫማዎችን ማምጣት ቻልኩኝ ማለት ነው። ያንን ጫማ አመጣለሁ፣ እዚህ ላይ በሰፊው አከፋፍላለሁ። ራሴም ደግሞ በብዛት ነበር የሚሸጠው። ስጀምር ከመርካቶ ነው፣ ዋጋው ይጨምራል። ሁለት ሶስት እየደጋገምኩ ሲሄድ ዋናው ከምንጩ ከሚሰራው ሰውየውን ታገኘዋል። ያን አገኘ ማለት ደግሞ በጥሩ ዋጋ ትገዛለህ ማለት ነው። ቀጥታ ከሰውየው ከአምራች እኔ ለገበያ ሳቀርብ እዚህ ጋር ተወዳዳሪ መሆን ትችላለህ። ያንን ስራ በሰፊው እየሰራሁት ነበረ። ነገር ግን ወቅታዊ ስራ ነው። የጫማ ስራ ነው። ለበዓል ላይ በብዛት ይሄዳል። አዝመራ ሰዓት ላይ በብዛት ይሄዳል። ሌላ ጊዜ ግን በቋሚነት የምትሰራው ስራ አልነበረም። ወደ ዘይቱ shift አረኩኝ። አዲስ አበባ በሄድኩ ሰዓት ብዙ ስራዎችን ማየት ቻልኩኝ። ሰው እንዴት ነው የሚሰራው? እኔ ያለው ክፍለ ሀገር ላይ ነው። አዲስ አበባ ስትሄድ ሌላ ታምር ነው። ሰው ምን አይነት ስራ እየሰራ ነው ያለው? እኛ አካባቢ ላይስ የትኛው ስራ ይሄዳል? እኛ አካባቢ ላይ የትኛው ነገር ነው በብዛት የሚፈለገው? ይህን ነገር ወስጄ አካባቢ ላይ ብሰራ ያዋጣኛል ወይ የሚለውን ነገር ማሰብ ነው። ከዛም የቤት እቃዎችም ጀምሬ ነበር። እሱም በጣም ጥሩ ነበር፣ ያዋጣል። ነገር ግን የበለጠ ማውቀው የዘይቱን ስለነበረ የውጭ ዘይትም አመጣለሁ። እንዲሁም ደግሞ አዲስ አበባ ላይ ሰው እንዴት እንደሚያመርት አዳማ ላይ ሄዳለሁ። በቃ እንዴት ነው የሚሰሩት? ዘይት እንደሚፈልግ ሰውዬ ዘይት እንዲህ አያለሁ። ምን እየሰሩ ነው? ምንድነው የሚያመርቱት? የማሽኑ እንዴት ነው? ያንን ነገር በማየት ወደ ዘይቱ shift አረኩኝ። ጠንክሬ በስፋት መስራት እንዳለብኝ አመንኩኝ። የዘይት ቤት ተከራይቼ ጀመርኩኝ ጎባ ላይ።
ስልክ ገዛሁለት። በዋትሳፕ በኢሞ እናወራለን። ማታ ማታ ሁሌም እናወራለን። ዛሬ 10 ሊትሯን ጨርሼ መጣሁ ይለኛል። ዛሬ አንድ ጀሪካን እንዲያርጌ መጣሁ ይለኛል።
አንድ ጊዜ አንድ ጀሪካን ወሰዱ፣ ሰረቁበት፣ ሰረቁብኝ አለኝ ማታ። በጣም አዘንኩኝ። አይዞህ በቃ ይውሰዱት፣ ሰው እንዲሁ ነው የሚነሳው ምናምን እያልኩ እየመከርኩኝ እግዚአብሔር ይመስገን ምንም ነገር እንትን ሳይል ከአንድ ጀሪካን ሁለት ሲል ሶስት ሲል አራት በበርሜል እየጫንኩ ነው ይለኛል። ያው እኔ አላምንም ነው እናቴን ያስቸግራታል፣ ይጠብሳታል። ያ ነገር ነው እኔ እንጂ እውነት ሰርቶ ሰው ሊሆን እውነት ነው እኔ ነገር እላለሁ። በቃ እግዚአብሔር ይመስገን ጎበዝ ልጅ ሆነልኝ። ከዛ ልመጣ አካባቢ ሱቅ ልከፍት ነው አለኝ። ልጄ እንዴት አድርገን የምከፍተው? ተከራየው ቦታም ዘይት መጭመቂያ ማሽን 150 ሺህ ብር ገዛው አለኝ። እውነት ነው ታዲያ? አዎ ገዛው፣ ማሽኑንም ልከፍት ነው አለኝ። ጀመረ፣ ዘይት መጭመቂያውን ከፈተ፣ ጀመረ፣ ሱቁንም ሰራ።
ያንን የዘይት ቤት ተከራይቼ እየሰራው አጋርፋ ዘመድ አለ ብያለሁ። መጀመሪያ በጀሪካን የሚሰጠኝ ሰው እኔ ሰዎችንም ስለማላቅ ሰዎችን አገናኝቶልኝ ተልባ እንዲያወርዱልኝ ሙሉ ኃላፊነቱን እኔ ወስዳለሁ ብሎ ተሾመ አስቻለው ይባላል። ከልብ አመሰግናለሁ። በጣም ብዙ ነገር ረድቶኛል። የገበያ ትስስሩ ደግሞ እንደነገርኩ አለ እኔ ጋ መጀመሪያም አለኝ ገበያ ዘይት በብዛት ይሸጣል። ያ ዘይት እጥረት ሲመጣም ነው የዘይት ማምረቻውን ለመክፈት ሀሳቡም ይመጣልኝ። እኔ የምፈልገው ዘይትና ገበያው ላይ ያለው ዘይት አልመጣጠናለ። እኔ ሰፊው በሳምንት አምስት ገበያ እሰራለሁ። እዚህ አምስቱ ገበያ ላይ በቀን ሁለት ሶስት በርሜል የሚሸጥበት አለ፣ አንድ በርሜል የሚሸጥበት አለ፣ በጀሪካ የሚሸጥበት አለ። ያን ዘይት እንደ ልብ ማግኘት አልቻልኩም። ከሰው ራሴ ማምረት ጀመርኩኝ፣ ቤቱን ተከራይቼ ማለት ነው። አቶ አብዶሽ ጀማል ላይ ተከራይቼ እየሰራው በሰፊው 2011 ተከራይቼ ጀመርኩኝ። ከ2 ዓመት በኋላ 2013 ላይ ይሸጣል ተብሎ 3 ሚሊዮን ብር አለበለዛ ደግሞ ሌላ ሰው ሊገዛ ነው ወይ ደግሞ ልቀቀው ተባልኩኝ። በሰዓቱ ያንንም መሀል ገንዘብ አልነበረኝም። ያለን ገንዘብ ስጠኝና እየሰራ ትከፍላለህ አለ። እሱም የኔን ስራ ተነሳሽነትና ያለኝን ገባ በማየት ከዛ ያለኝን ብር 1 ሚሊዮን ብር ሰጥቼው ተፈራረም። ከጊዜ በኋላ ቁቦች ነበሩኝ 500-500 ሺህ ሁለት ቁብ ሲወጣ 1 ሚሊዮን ብር ጨመርኩለት፣ 2 ሚሊዮን ብር። የቀረውን 1 ሚሊዮን ብር ወደ 2 ዓመት ገንዘቡን ሲፈልገው ብቻ ሀጂ ሲሄድም 200 ሺህ በሚፈልግ 100 ሺህ እያረኩኝ ጨረስኩኝ። ከ2 ዓመት በኋላ ስም አዞረልኝ ማለት ነው። ሀጂ አብዶሽ ጀማል ይባላሉ። ከልብ ነው ማመሰግናቸው። ምክንያቱም በ2 ዓመት ጊዜ ውስጥ ነው ያንን ቤት የራሴ ማድረግ የቻልኩት ማለት ነው። ሰው ዛሬ ሸጦልህ እኮ ነገ ሀሳቡን ይቀይርብሃል። እኔ በሰዓቱ መግዛት አቅም አልነበረኝም፣ ብር የለኝም። ያ ቤት ደግሞ ወጣው ማለት ብዙ ነገሮች ይበላሹብኛል። ገበያ አለኝ፣ ስራ እንዳለ ይበላሽብኛል። እነሱም ያንን ችግር በመረዳት ሰዎች እንዴት በ3 ሚሊዮን ብር ጎባ ላይ ትገዛለህ? አዲስ አበባ አትገዛም ወይ? ለምን አስፋልት ላይ አትገዛም ወይ? የተለያየ ሀሳብ ይሰጡኝ ነበር። ውሳኔው ግን የራሴው ነበረ። ተፈራርመን ወረቀት ብቻ ነው የነበረን ለ2 ዓመት ጊዜ። ከዛ በኋላ ከ2 ዓመት በኋላ ነው ስም ያዞሩልኝ። በመተማመን ምንም ነገር የለም። ገንዘቡን ከፍዬ ሲጨርስ መጥተው ፈረሙልኝ ማለት ነው። አሮጌ ማሽን አንድ ማሽን ነው እየሰራንበት የነበረው። ከዛ በኋላ ደግሞ በማህበር ተደራጅተው መንግስት ብር አበድሯቸው መሬት 500 ካሬ ሜትር ሰጥቷቸው ዘይት ቤት መጋዘን ሰርተው የጀመሩ ነበር። እዳ የመንግስት እዳውን መክፈል አልቻሉም። ለስድስት ነው ተስማምተው መስራት አልቻሉም። ያንን እንደዛ ሲሆንባቸው እኛም በማህበር ነበር። ቤቱ መጋዘኑ ተዘግቶ ቁጭ ብሏል። እኔ ሄጄ ጠየቅኳቸው ራሴ ይህንን ቤት ለምን አትሰጡኝም? ያለ ስራ እንዲህ ተቀምጧል። እኔ በዚህ በስራው ዘርፉ ላይ ተሰማርቼ ያለው ሰው ስለሆንኩኝ የተሻለ አድርጌ መስራት እችላለሁ አልኳቸው። እነሱም ደግሞ የኔን ሀሳብ ተቀብለው የጎባ ከተማ ከንቲባ እንዲሁም ደግሞ ብዙ ሆነው ሌሎቹም አፈ ጉባኤ ይዘው ተመካክረው ያለበት ዕዳ 400 ሺህ ብር ነበረ። ይህንን ገንዘብ ክፈልና ወደ እናንተ ማህበር እናዞርላችሁ፣ ወደፊትም በኢንቨስትመንት እናጸድቅላችኋለን የሚለውን ነገር አስቀመጡልኝ። እኔም ወዲያው ሳላቅማማ ያንን ገንዘብ ከፍዬ ቤቱን ወሰድኩት። መጋዘኑን እዚህኛው ጋር አፍርሼ እኛውን ስገነባ እዛ ጋር መስራት ቻልኩኝ ማለት ነው። ከኋላ ሲፈርስ እዛኛው ጋር ተመርቶ ይመጣል። ሱቋ ፊት ለፊት አልፈረሰችም ነበር፣ እዚህ ጋር ይሸጣል። ከዛ ደግሞ ወደ ውስጥ ገባን። የፊት ለፊቷን ሱቋንም አፍርሰን ሙሉ በሙሉ ተሰራ ማለት ነው። እዛኛው መጋዘን የነበረውንም አንድ ማሽን ሁለት ቦታ ሲሆንብን ለስራ ስላልተመቸን እዛ የነበረውን ማሽን እዚህኛው ቤት ላይ በማምጣት ሁለቱንም ማሽን ተክዬ ስራውንም ሰፋ አድርጌ እንድሰራበት የቻልኩት ምክንያት የኢትዮጵያ ንግድ ባንክ 1,800,000 ብር ብድር ሰጠኝ በቤቱ ማለት ነው። ያንን ገንዘብ ባገኘሁበት ሰዓት ስራውን አስፋፍቼ ሱቁን አሁን እንዳየው የባልትና ውጤቶች፣ ቅመማ ቅመሞች፣ ዱቄት፣ የትኛውንም የእህል ዘር፣ ፋጉሎ፣ የከብቶች መኖ፣ ሸቀጣሸቀጥ ሙሉ አስቤዛ እኛ ሱቅ መጥተህ የምትፈልገው ምንም ነገር የምታጣው ነገር የለም። የምትፈልገውን ነገር በጠቅላላ ገዛዝተህ መሄድ ትችላለህ። ያንን ሁላ ነገር ማቅረብ ቻልኩኝ ማለት ነው። ስለዚህ ገበያውም የተሻለ ሆነ። ሰው ከተለያየ ቦታ ከሮቤ አልፎ መጥቶ ከየትኛውም ሱቅ ከምትሄድ እኛ ጋር ብትመጣ ምንም ነገር አንተ የምትፈልገውን ነገር ታገኛለህ። ሰው ደግሞ በአንድ ቦታ ላይ የሚፈልገውን ነገር በጠቅላላ ገዝቶ ጭኖ መሄድ ይፈልጋል። ያ ነገር ጥሩ ሆኗል። እንዲሁም ደግሞ ዋጋችንም የተሻለ ነው። እንደ ከተማው ጥሩ ዋጋ ነው የምንሸጠው። በጊዜው የውድድር ነው። የረጅም ዓመት experience ነበረኝ እኔ። የለውዝ ዘይት ምንድነው አውቀዋለሁ። የአኩሪ አተር ዘይት ምንድነው አውቃለሁ። ዘይት የኑግ ዘይት እንዴት ነው አውቃለሁ። የሰሊጥ በስራው ላይ ከሰዎች ላይ ገዝቼ ስሰራ አውቀዋለሁ። የጎመን ዘር ዘይት ምን አይነት ነው? የሁሉንም ዘይት taste ኣቸውን ቀምሼ በምላሴ አሽትቼ ሁሉንም ዘይቶች አውቀዋለሁ። የትኛው ዘይት ነው ገበያ ላይ የሚፈለገው ብትለኝ ንጹህ የተልባ ዘይት ነው። ይህንን ነገር እንዴት በጥራት ማቅረብ አለብኝ የሚለውን ነገር ላይ ነው ከከፈትኩ ጀምሮ እያሻሻልኩ ጥራት ላይ ነው እየሰራ ያለሁት። ጨርቁን በየጊዜያቱ እንቀይረዋለን። የማጣሪያውን 10,000 ብር ነው የሚገዛው ጥቅሉ። ያንን ጨርቅ በየጊዜው ስንቀይረው የዘይቱን ጥራት የተሻለ እየሆነ ይሄዳል። የምናመርተው ተልባ ተወዳድረን ጥራት ያለውን ተልባ ነው ገበያ ላይ የምገዛው። ንጹህ እህል ነው የምጠቀመው። ምንም የሚጨመርበት ነገር የለም። ተልባው ይመጣል፣ ተበጥሮ መጋዘን ወርዶ ተበጥሮ ወደዚህኛው ወደ ዘይት ቤት ይመጣል። እዚህ ጋር ደግሞ ማምረት ነው። ጥራት ያለውን ነገር ነው የማቀርበው። ምክንያቱም ሰዎች የሚፈልጉትን ነገር ተረድቼዋለሁ። ረጅም ዓመት ዘይት ንግዱ ላይ ስለቆየው መጥፎንም ዘይት ሁሉንም ነገር አውቀዋለሁ። እኔ የፈለግኩት አሁን ጥራት ያለውን ዘይት ማቅረብ። አሁን እኛ ተደራሽ የምናደርገው በደሎ መና፣ እንዲሁም ሃሮ፣ ጊነር፣ ሮቤ፣ ጃራ፣ ደሎ ሰብሮ፣ ጋሰራ፣ ጎሮ፣ መልዩ ቅድም አይተዋል። መልዩ ላይ አሁን 12 በርሜል ዛሬ 40 አይደል? ለነገ ገበያ መልዩ 12 በርሜል የሚሸጥ እንደዚህ በየቦታው ሁሉም ጋር እንደ ባሌ ገበያችን ተደራሽ ሆኗል ማለት ነው። አዲስ አበባ ላይ እንዳልኩ በጣም እጅግ የሚባል ዘይት ቤት አለ። እጅግ ሰዎች ስለማያውቁት ነው። አሁን አዲስ አበባ ላይ ዘይት ቤት ያለ አይመስልም ለብዙ ሰው። እኔ ሁሉም ጋር ዞሬ አይቼዋለሁ። እጅግ በጣም ይሄ ነው የማይባል ዘይት ቤት አለ። ነገር ግን ምንድነው ችግሩ ካልከኝ አሁን ጥራት ነው ሰው የሚፈልግ። ብዛት የሚያመርቱት አኩሪ አተር ነው። እንዲሁም ደግሞ ለውዝ ነው፣ ኑግ ነው። እሱም በጥራት አይደለም የሚያመርቱት። ብዙ ጊዜ እንደውም በቴሌቪዥን ላይ ራሱ የተላለፈ አለ ተይዘው እና እኔ ያሰብኩት ንጹህ ተልባ ዘይት ሰው በጣም ይፈልጋል። ባሌ ጎባ ከአዲስ አበባ 435 ኪሎ ሜትር ነው። ከአዲስ አበባ ደውለው አዘውኝ 10 ሊትር፣ 20 ሊትር፣ 5 ሊትር እየላክን እንገኛለን። እጅግ በጣም የዘይት እጥረት አለ። ነገር ግን እየላኩላቸው ነው። ከዚህ ቀንሼ አዲስ አበባ እየላኩ ነው። ለምንድን ነው ካልከኝ ለገንዘቡ አይደለም። እኔ ሰፊ ገበያ ከአቅሜ በላይ የሆነ ገበያ ነው ያለው እዚህ። ሰው ተጠቅሞ እንዲያየው ነው። የተልባ ዘይት ምን ይመስላል? እስቲ ዘይታችን ተጠቅሞ የው። ነገ እኔ አዲስ አበባ ላይ እኮ ሰፋ ያለ ድርጅት የዘይት ፋብሪካ አሽጌ ጥራት ያለውን ምርት አምርቼ ለህብረተሰቡ ማከፋፈል ነው የምፈልገው። ባለፈው አንዷ አሁን ከአሜሪካ ነው የመጣሁት አለች። የተልባ ዘይት ይዛ ሄደች። የተልባ ዘይቱን ቀምሳ taste ኡን አይታ ወዳው ወደ አሜሪካ ይዛ ሄደች። እንግዲህ ይህን ያህል ነው። ጨረታዎች ላይ እየተወዳደርኩ ነው። አዲስ አበባ ላይ ሱቅ ነው ለጊዜው የፈለግኩት ሱቅ እዚህ እያመረትኩኝ እዛ ጋር ለህብረተሰቡ የማከፋፍልበትን ሱቅ ነው። በመቀጠል ግን ወደፊት ላይ ከመንግስትም በኢንቨስትመንት የመሬቶችን እየጠየቅኩ ነው። ያ ነገር የሚሳካልኝ ከሆነ የዘይት ፋብሪካ ለመትከል በተሻለ ሁኔታ packed ነው። አሁን ይሄ እኛ የምታየውን በባህላዊ መልኩ ነው። ይሄ ተጫኖ ሮቶ ገበያ ነው ሄዶ ተሸጦ ውሎ የሚገባው። ገበያ ላይ ጭቃ አለ፣ አንከባለው ከመኪና ሲወርድ አንከባለው መደባቸው ላይ ወስደው ነው ሮቶ ይቆሽሻል፣ ይመጣል። እዚህ ጋር ቁመ እንዲህ ስታየው በቃ ጽዳት የሌለው ይመስላል። ግን ዘይታችን ንጹህ አስተማማኝ 100% ነው። ምክንያቱም መጥፎ ነገር ቢሆን እኮ እኔ በ social media ለማስተዋወቅ አልመጣም። ብዙ ሰዎች ይጠራጠራሉ። አሁን ከአዲስ አበባም ደግሞ እንዴት ነው ግን ዘይቱ ንጹህ ነው ይለዋል። ንጹህ ባይሆን እኮ እኔ ከዚህ አዲስ አበባ ልኬ 5 ሊትር አልሰጣችሁም ለእናንተ፣ 10 ሊትር አላቀርብም እኮ ለገንዘብ ብዬ አይደለም። ብዙ ወጪ አለው። 435 ኪሎ ሜትር ነው ከባሊ ጎባ አዲስ አበባ። Product ኡን ለማስተዋወቅ ስለፈለግኩ ነው እኔ ነገ ደግሞ የተሻለ ስራ መስራት ስለምፈልግ እንጂ አሁን ላይ የማይሆን እቃ ዘይት ለሰዎች አቅርቤ ገበያዬን ማበላሸት አልፈልግም።
ኪራይም እየተወዳደርኩ ነው። ጨረታዎች ነው የፈለግኩት ብዛት የመንግስት ቤቶች፣ ምክንያቱም በዘላቂነት መስራት ስለምፈልግ ነው። እኔ የግለሰብ ቤቶች አሉ፣ ሱቁ ገበያው ላይ እኛ product ኡን ከጀመርን በኋላ የተለያየ ገበያ በጣም ሊኖረን ስለሚችል የግለሰብ ሲሆን ኪራይ ጨምሮባል፣ ልቀቅ፣ የተለያየ ነገር ይመጣብናል። ይሄን ነገር ፍራቻ የመንግስት ቤቶች ጨረታ እየተወዳደርኩ ነው። በቅርቡ እንደሚሳካ ከፈጣሪ ጋር ተስፋ አደርጋለሁ። አሁንም እየላክን እንገኛለን። ቲክቶክ ላይ አለ። በቀደም አሁን 100 ሊትር ልከን ነበር ሐሙስ ለታ፣ ቅዳሜ ዕለት አልቋል እያለኝ ነበር። እንግዲህ 2 ቀን 3 ቀን 100 ሊትር ነው ማለት ነው። ስልኬ ቲክቶክ ላይ አለ፣ ደውሉልኝ። የት አካባቢ እንዳለ እነግራችኋለሁ። ሄዳችሁ ከዛ ትወስዳላችሁ። እንዲሁም ደግሞ ልጁም ከቻለ እናንተ ያላችሁበት ቦታ ድረስ deliver ያደርግላችኋል። አሁን ላይ ያለው ዋጋ 260 ብር ነው። በ5 ሊትር ነው እየላክን ያለ ነው። 1300 ብር ከ5 ሊትር ዝቅተኛው 5 ሊትር 10 አለ፣ 20 ሊትር አለ። በዛ አድርገን ነው እየላክን ያለ ነው። የአምስቱ 1300 ብር ማለት ነው። አሁን ላይ ውድ ሆኗል። ተልባ 10,000 ብር ነው አንድ ኩንታል። አንድ ኩንታል ዘይት 30 እስከ 33 ሊትር ዘይት ነው የሚሰጠው። ፋጉሎ 58 ነው የሚሰጠው፣ 58 ኪሎ ግራም 58። አሁን ላይ ያለው ገበያ ፋጉሎ 50 ብር 48 ብር ነው። የዘይቱም ደግሞ 260 ብር። ይሄ የችርቻሮ ዋጋ ነው። በበርሜል በብዛት ሲሆን ዋጋው ይቀንሳል። እንዲሁም ደግሞ አዲስ አበባ ላይ አሁን ስንልክ ብዙ ወጪ አለው። አሁን ላይ ወደ 20 ሰራተኛ በድርጅታችን ውስጥ ይገኛል። ብዙ አሉ፣ ባልትና የሚያዘጋጁልን አሉ። እንዲሁም በድሮ ዘይት ቤት የነበረው ላይ ማሽን ወዲህ ስለመጣ ወፍጮዎች ተክለናል። እዛ ጋ ሶስት ሰራተኞች አሉ። እዚህ ዘይት ቤት ላይ ዘይቱን የሚያመርቱ ቀን ሶስት ሰራተኛ፣ ሌሊት 24 ሰዓት ነው የምንሰራው። ሶስት ሰራተኛ፣ ስድስት ባለሙያ፣ እንዲሁም መካኒክ አንድ አለን። እንዲሁም ደግሞ ሱቁ ላይ እንዳየው customer በጣም ይበዛል። ያንን ሁላ customer የሚያስተናግዱ አራት ልጆች አሉ። እንዲሁም የባለቤቴ ወንድም ሱቁ ላይ አሁን እሱ ነው እየሰራ ያለው እኔ ወጣ በምልበት ሰዓት፣ እንዲሁም ባለቤቴ እየተጋገዝን ነው ማለት ነው የምንሰራው። ወጣቶች ከኔ የሚማሩት በል እኔ እንደነገርኩ በትምህርቴ ሰነፍ ተማሪ ነኝ። እንዲሁም ደግሞ ቦዘኔ አስቸጋሪ የምባል ልጅ ነበርኩኝ። ነገር ግን እነዛን ነገሮች ሁላ ስተው ቤተሰቦቼም በአካባቢ ያለውም ዘመድም እንዲሁም ሁሉም ነገር ያግዝሃል። ስለዚህ እናንተም ዛሬ ላይ መጥፎ ነገር ችግር ውስጥ ብትሆኑ ከዛ ቦታ እናንተ ያንን ነገር ብቻ ማሻሻል ብትችሉ ብዙ የሚረዷችሁ የሚያግዟችሁ ከጎናችሁ አላችሁ። እናንተ ግን ካልተሻሻላችሁ ማንም ሰው ሊረዳ አያስብም። እኔ የሆነ ሰዓት ላይ እናቴ ቤቷን ሰታኝ ከፒስ ማይክሮ ፋይናንስ ተበድሬበታለሁ 900,000 ብር። አየ እናት ምን ያህል እምነት ቢኖራት ነው ቤቷን ነው እንግዲህ ሊሸጥባት ይችላል እኮ። ይህንን ያህል ኃላፊነት ይሄ እኮ ትልቅ እገዛ ማለት ነው። ስለዚህ እናንተ ወደ ስራው ስትገቡ ጎበዝ ሰው የስራ ሰው ስትሆኑ ቤተሰቦቻችሁ እንኳን ለእናንተ የማይሆኑት ነገር የለም፣ በጣም ይረዷችኋል። ነገር ግን እዛ ውስጥ ሆናችሁ እንኳን ምንም ነገር ሊያግዟችሁ ፈቃደኛ አይደለም። ለራሳችሁ ብላችሁ ራሳችሁን አሻሽሉ። ከድሃ ቤተሰብ ነው የተወለድኩት። አሁን ላይ ባለትዳር እንዲሁም የራሴ ቢዝነስ ያለኝ ምንም ስለ ገንዘብ የማያስጨንቀኝ ነገር ላይ ደርሻለሁ።
እንዶ ጌታ ሆይ እንዶ የተባረከችዋን ሔዋኑን ስጥልኝ፣ ልጅ አይምሮ አርፎ የሚረዳዱትን እያልኩ ደግሞ ይሄንን ትጸልይ ጀመር ስል እንዲህ እኮ ጓደኛ እንዲያገኘው እንዲህ ነው አለኝ። እኔ ብዙ ስጓጓለትና ለሱ ሚስት ከሌና አግባ ከሌና አርግ ስለው እሱ በፍቃዱ ያው ያገኛታል ነበረ። መልካም ልጅ ናት። እሱም ደስ ብሎ ስሟንም የአምላክ ስራ አልኳት። እሱም እንደዛ እያቀደ እያለ እኔም እግዚአብሔር ይመስገን እዛ መልካም ሰዎች ናቸው፣ ጥሩ ሰዎች ነበሩ የገጠሙኝ፣ ይረዱኛል። ያው ስራ ቢበዛብኝም በአሪፍ ሰራውኝ። 11 ዓመት 12ኛ ሲይዝ ነው ወደ ሀገሬ 2011 ሰኔ 11 መጣሁኝ። ሰርጉንም በዚሁ ጨረስን። ይኸው እግዚአብሔር ይመስገን ተደስቼ እኖራለሁ ዛሬ።
ባለቤቴ እዚህ ጎባ ተማሪ ነበረች። እኔም ያን ሰዓት ላይ ይህን የዘይት ቤቱን ተከራይቼ ልጀምር ባለውበት ሰዓት ላይ ነው የተገናኘ ነው። በአጭር ጊዜ ውስጥ ነው ወደ ትዳርም የገባ ነው። ምክንያቱም እኔም የምፈልጋት አይነት ሴት ነበረች፣ አላማዬን ለማሳካት ትረዳኛለች ብዬ ያሰብኳት ሴት ስለነበረች በአጭር ጊዜ ውስጥ በሰርግ ተጋባን። ወዲያውኑ ወደ ስራው ነው የገባ ነው።
ያሬድን ሳገኘው ተማሪ ነበር። 10ኛ ክፍል ነው የምማረው። ያሬድን የሰጠኝ እግዚአብሔር ነው ብዬ ነው የማስበው እና ከላይ የተሰጠ ስጦታዬ ነው እሱ። ያኔ ሳገኘው እሱ ስፖርት ይሰራ ነበር ውጪ ላይ ምናምን፣ እኔ ትምህርት ቤት በእነሱ ደጅ ነው የምመላለሰው። ስልክ ተለዋወጥንና በስልክ ነው የጀመርነው። በስልክ እንደዋወላለን ምናምን። ከዛ ወዲያውኑ የተጋባ ነው፣ ብዙም አልቆየንም። ሽማግሌ ልላክ ምናምን ሲለኝ እኔ ሽማግሌ የምልክ ከሆነ በቤተ ክርስቲያን ነው ማግባት የምፈልገው አልኩት እና በቤተ ክርስቲያን ቃሌም በቃ የምፈልገውን ስላደረገልኝ ለማግባት ምንም እንትን አላልኩም። ወዲያው ነው ያገባሁት።
አንድ ልጅ አለኝ፣ የ3 ዓመት ልጅ። አሁንም ነፍሰ ጡር ነች፣ 9 ወር ሆናለች። ባለቤቴ ያው ከኔ ጎን የምትቆም፣ በአላማዬ የኔን አላማ የምትከተል እና በጣም የምንዋደድ ደስተኞች ሆነን የምንኖር በልጅነታችን የተጋባ ነው።
በቃ boyfriend ኤም ትዳሬም ሁሉም ነገሬ በዛን ሰዓት እሱ ነበር እና የመጀመሪያም ነው፣ ሁሉ ነገሬ ነው። በዛን ጊዜ ወደ ትዳር መግባቴ ብዙ ነገር ነው ያስተማረኝ። ልጅ ነኝ፣ ምንም አላውቅም፣ ተማሪ ነበርኩ። በቃ እንደ ልጅ ነው አብረን፣ የእሱም እናት እናቴ ነች፣ የኔም እዛው ጎረቤት ናቸው እና ሁሉ ነገሬ ስለሆነ አንድ ጋር ስንኖር በጣም ደስ ብሎኝ ነው።
ብዙን ጊዜ ሰዎች በልጅነት መጋባትን አይደግፉትም። እኛ ግን ከተጋባን ጀምሮ በደስታና በፍቅር እንዲሁም ደግሞ ፍሬ አግኝተን ከምንም በላይ ደግሞ ልጅ እጅግ በጣም ያስደስታል። ከሁሉም ከአላህ ሀብት ንብረት የበለጠ ልጆች የእግዚአብሔር ስጦታ ናቸው። በጣም ደስተኛ ሆነን እየኖረን እንገኛለን። አሁንም ለሁለተኛ ልጅ ነፍሰ ጡር ነች፣ 9 ወሯ ነው። ስሟ ሰላማዊት ጸጋው ትባላለች። በጣም ነው የምወድሽ፣ በጣም ነው የማከብርሽ። ከዚህ በላይም እንግዲህ ወደፊት ብዙ ልጆችን አፍርተን በትዳር ፈጣሪ እስከፈቀደው ድረስ እንኖራለን።
ባለቤቴን በጣም ነው የምወደው። ከምንም በላይ የተሰጠኝ ስጦታዬ ነው። የእናቱ ጸሎት ነው እዚህ ያደረሰው። እሷ በጣም ተሰቃይታ ስላሳደገችው የእናቱ ጸሎት ነው። በቤሩት ሀገር ድንግል ማርያም በተወለደችበት ሀገር እዛ እየጸለየች በእሷ ጸሎት ነው እዚህ የደረሰው እንጂ ያሬድ ዛሬ እዚህ ላይ የሚደርስ ልጅ አልነበረም በፊት እንደመጀመሪያው። እና ከዛ ደግሞ እኛ በቤተ ክርስቲያን ስንጋባም በቃ እግዚአብሔር ሁሉንም ነገር እንደሚሆን አድርጎ አስተካከለልን።
ዛሬ ላይ ግን ይህንን ሳይ ወይ ጉድ ፈጣሪ አለኔ ማንን ፈጥረሃል ነው በቃ በጣም እግዚአብሔር ይመስገን። ዛሬ ታታሪ ሩህሩህ እንኳን ለዘመዱ ለባዳ ሱቅ አሮጊት ነገር መታ እስኪ ይህንን ነገር ስጠኝ ብለው ካሉት ውሰዱ እንዲሁም ማማ ነው የሚለው እና በጣም ይሄ የእግዚአብሔር ስራ ነው። እግዚአብሔር ነው ልቦናውን እንዲያደረገልኝ። እግዚአብሔርን ነው በጣም አመሰግነው። በቃ ምን ማለት እችላለሁ?
ያሬድ ማለት ከራሱ አስበልጦ ለሰው ልጅ የሚያስብና ትንሹንም ትልቁንም እኩል አድርጎ የሚያይ ስራ ወዳድ፣ ሰውን የሚወድ፣ ከራሱ በላይ አሳልፎ ሰውን የሚወድ ነው። ለእኔም እንደዛው ነው። በቃ ምን ብዬ እንደምናገር ባላቅም ፍቅር ልዩ በቃ ባል ከተባለ የመጀመሪያ ባል ብለው ምንም አያንሰውም እና ለእኔ ልዩ ስጦታ እግዚአብሔር የሰጠኝ አስተካክሎ ለእኔ ቀምሞ የሰጠኝ ባሌ ነው እና በጣም ልዩ ባል ነው ያለኝ። እግዚአብሔርን አመሰግነዋለሁ። በጣም ነው የምወደው።
እንግዲህ የእግዚአብሔር ቃልም ስጡ ይሰጣችኋል ነው የሚለው። እኔን ፈጣሪ በሀብት በንብረት በትዳር ባርኮኛል። እኔ ደግሞ ፈጣሪ ከሰጠኝ ላይ ብዙ የተቸገሩ ሰዎች አሉ። እነዛን ሰዎች መርዳት ማገዝ እጅግ በጣም ያስደስተኛል። አሁንም እያደረግኩት ነው ያለሁት። ወደፊት ደግሞ በተሻለ መልኩ ለመርዳት አስባለሁ።
እግዚአብሔር የምድር የሰማያቱ ጌታ ኃያሉ ክርስቶስ ምድርና ሰማይ በቃሉ ያቆመ ጌታ የደካማ አምላክ የጸሎት አምላክ እግዚአብሔር ይባርክ፣ እግዚአብሔር ይባርክ። የቅዱሳን አምላክ የቅዱሳን አምላክ ጻድቃን ሰማያቶቹ አምላክ ተጎናቸው ያርጉ ይደባብሱ። ቅዱስ ሚካኤል ይደባብስ፣ ቅዱስ ሚካኤል አይለይህ። የያዝከው ይባረክ፣ የወለድከው የያዝከው ይባረክ። እድሜና ጤና ይስጥህ። ዘላለም ተዘላለም ተእግዚአብሔር ጋር ያኑርህ። ዘላለም ተዘላለም ይባርክ። በሱ ነው ያለሁት። መድኃኔዓለምን መድኃኔዓለምን እግዚአብሔር አይለይም እኮ፣ እግዚአብሔር አይለይም እኮ፣ መድኃኔዓለም አይለይም እኮ። እኔ በበኩሌ እንደዚህ በእጁ መዳፍ ውስጥ ነኝ። እግዚአብሔር ይባርክ፣ እግዚአብሔር ይባርክ። ምድርና ሰማይ በቃሉ ያቆመ ጌታ፣ የማይቀየረው ጌታ፣ ዘላለም እስከ ዘላለም የማይቀየረው ጌታ እግዚአብሔር ይባርክ። ተባረክ እናቴ። በቅን አምላኩ ሲፈጠር ሲጠነሰስ እንደዚሁን ብሎ ፈጠረው። ሲጠነሰስ ማለት ነው። እግዚአብሔር መራው፣ በሰው አይደለም። እግዚአብሔር መርቶት ነው። አሁንም የእግዚአብሔር አይለየው። ዘላለም እስከ ዘላለም ምርኩዝ ሆኖ መዳፍ ውስጥ ነው እኮ ጌታ ሆይ መዳፍ ውስጥ ነው። አሁንም አይለየው። እግዚአብሔር እድሜና ጤና ይስጠው። የያዘው ይባረክ፣ የወለደ ይባረክ። እድሜና ጤና ይስጠው። ዘላለም ተዘላለም ተእግዚአብሔር ጋር እንደዳበሰው ይኑር።
ያሬድ እግዚአብሔር እድሜ ይስጥ፣ ጤና ይስጥ፣ መጨረሻውን ጌታ ያበጅልህ፣ ቤተሰብህን ይባርክ፣ ልጆችህን ይባርክ፣ ተባረክ፣ እድሜ ይስጥህ፣ እንደው የመንግስተ ሰማያት ወራሽ አድርግህ።
በብዙ የሃይማኖት ተቋማት ላይ የአቅሜን ድጋፍ አደርጋለሁ። እንኳን ለራሴ ሃይማኖት ቀርቶ ለየትኛውንም ሃይማኖት ማገዝ እችላለሁ፣ እያደረግኩትም ነው። እንዲሁም ደግሞ አሁን የባልወልድ የአብነት ተማሪዎች አሉ። እነሱ ጋር ሄደን ለነሱም የአቅሜን ድጋፍ አድርጌ እንዲሁም ደግሞ ከኛም ባሻገር ሌሎች ሰዎች አንተ ጋር ብዙ ሰዎች ያዩታል ያንን ቪዲዮ፣ ብዙ ሰዎች እንዲረዷቸው ማድረግ ይኖርብናል ብዬ አስባለሁ። ምክንያቱም አሁን ላይ ብዙ እርዳታዎች የቆሙብንም አሉ እያሉ ይገኛሉ። እኛ ግን ከተጋገዝን ሁላችንም የአቅማችንን ማድረግ ከቻል ቀላል ነው ብዬ አስባለሁ።
ወንድማችን ያሬድ እየመጡ በፓስታው መኮረኒ በቃ ልክ ተርበዋል ተብሎ ከሰሙ ተሎ መጥተው አሁን በዚህ ባዩት ነው እንጂ አሁን ጥሪ ተደርጎላቸው ወይ በሰበካ ወይ በምናምን ሳይሆን በራሳቸው በቃ በመንፈሳዊ ሕይወት ጠርተዋቸው እግዚአብሔር በመራቸው መጥተው ይሄ እርዳታ የሚያደርጉልን ያሉ እሱ ነው ያለን። እግዚአብሔር አምላካችን በቤታችሁ መጥተው ይጎብኛችሁ፣ ቤተሰቦቻችሁ እግዚአብሔር አምላካችን ይባርካችሁ፣ በሀሳባችሁ ሁሉ እግዚአብሔር አምላካችን ይጨምርላችሁ፣ የምታስቡት ሁሉ እግዚአብሔር ያቃናላችሁ፣ እግዚአብሔር ይምራችሁ። ለዚህ ትውልድ ሁሉ በመላው እንታደጋለን ብላችሁ የመጣችሁ ለቤተክርስቲያን ብቻ ሳይሆን ሀገርም እንታደጋለን ብላችሁ በጎ የሆነ ትውልድ እንድናወጣ ብላችሁ የመጣችሁና እግዚአብሔር አምላካችን ሀሳባችሁ ሁሉ ያሳካላችሁ፣ ለቁም ነገር ለደረጃ እግዚአብሔር አምላክ ያድርሳችሁ። ሱባኤውን በሰላም አስፈጽሞ እግዚአብሔር አምላካችን ለዕርገቷ በሰላም በደስታ እንዲያደርሰን ቅዱስ ፈቃድ ይሁንልን። ዘመነ ማቴዎስ ዘመነ ዮሐንስንም በሰላም አሸጋግሮ ዘመነ ማቴዎስን በሰላም አድርሶን ብርሃነ መስቀሉ እንዲገልጽልን ቅዱስ ፈቃድ ይሁንልን። በሕይወት በሰላም በደስታ ያኑራችሁ። በእግዚአብሔር ይባርክልን። አቡነ ዘበሰማያት ብለን አምላካችን ጠይቅ። አቡነ ዘበሰማያት
ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃደከ በከመ በሰማይ ከማሁ በምድር ሲሳየነ ዘለለ ዕለትነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላም ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በህሊናኪ ወድንግል በስጋኪ እመ እግዚአብሔር ጸባኦት ሰላም ለኪ ቡሩክት አንቲ እምአንስት ወቡሩክ ፍሬ ከርስኪ ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ቡሩክ ፍቅር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ።
በረከት የወልድ ፍቅር የመንፈስ ቅዱስ ህብረት በሁላችን ላይ ጸንቶ ይኑር ለዘላለሙ።
ለእኔ በረከቱ ሁሉንም ነገር እንደዚህ እዚህ ስኬታማ እንደሆነ ያደረገኝም እንደዚህም ጥሩ ባል እንዲሆን የሰጠኝ በቤተ ክርስቲያን መጋባቴ ነው። እግዚአብሔር ለእኔ ያደረገልኝ ትንሿን ትልቅ አረገኝ ብዬ ነው የማስበው። በዚህ እድሜ በእኔ እድሜ ያሉ ልጆች አሁን ያሉበት ደረጃ በጣም በቃ ጥሩ የማይባል ነው። እኔን ደግሞ ከዛ ከቆሻሻ ውስጥ መርጦ እዚህ ደረጃ ላደረሰኝ እግዚአብሔር በጣም አመሰግናለሁ። እውነት ቃላት የለኝም። እሱ ሁሉንም ነገር ያደረገልኝ እሱ ነው። በልጅ በትዳር በሀብት በጤና ሁሉንም ነገር ስለሰጠኝ ሁሌም ደስተኛ ነኝ። እኔ ተከፍቼ አላውቅም። ለዚህ ክብር ላበቃኝ ለእግዚአብሔር ከትንሽ ነገር አንስቶ ትልቅ ላረገኝ ለእሱ ለልዑል እግዚአብሔር ለድንግል ማርያም ልጅ ምስጋና አቀርባለሁ። ከዚህ ወዲህ የማስበው እንግዲህ አሁን ከምንሰራው በላይ አብረን ተባብረን እንደምንሰራ ነው። በባልትና ባሌ ጎባ ውስጥ በጣም ነው የምታወቀውና ይህም ባልትናዬ በስሜ ለሌላ ሀገር ማከፋፈል እና በስነ ስርዓት መስራት ነው። ከዚህ በላይ ጨምሬ የምፈልገው በጥራት ነው የምናዘጋጀው ባልትናውን። የምትፈልጉም ካላችሁ በዚህ ከታች ስልክ እናስቀምጥላችኋለን። በዚህ ስልክ ደውላችሁ ማዘዝ ትችላላችሁ። ለነፍሰ ጡር ሁሉንም የምትፈልጉትን የገንፎ እህል፣ የአጥሚት እህል ሁሉንም አዘጋጃለሁ። በዚህ ነው የምታወቀው።
እናቴ ያው እኛን ለማሳደግ ነው በአረብ ሀገር ተሰቃይታ ከ10 ዓመት በላይ ብዙ ዋጋ ከፍላለች። ያ ባይሆን ኖሮ እኔም ዛሬ እዚህ ላይ ላልደርስ ይችል ነበር። ፈጣሪም ጥሎ አልጣላትም፣ በልጇ ባርኳታል። እናቶች ደግሞ ልጆቻቸው ስኬታማ ሲሆኑላቸው ከምንም በላይ ከኔ በላይ እሷ ደስተኛ ነች። ይሄ ነው ብዬ ማመሰግናት ቃላት የለኝም። አይነ ዓለም ንጋቱ ትባላለች። በጣም ነው የምወድሽ፣ በጣም ነው የማከብርሽ እናቴ።
ወጪዋን ይጽፋል። ይህንን ይላል። ለእህቶቹም የፀጉር ማሰሪያ እንዲባክ ያሬድ የበዓል ነው አሁን መላክ አልቻልኩም፣ ይህንን ያህል ብሎ ይጽፋል። ለእናቴ መልዩ ሲሄድ ቅመም ወይ እንደዚህ ስጥ ዘይት ካልኩት ያንን ይጽፋል። ያንን ደምሮ ደምሮ 99 ሺህ ወጪን ያመጣብኝ። ያ ግን እኔ ዛሬ እሱ ሰው ሆኖ ያን ጊዜ ለጊዜው ተናደድኩኝ። እንዴት እንዴት አደርጋለህ?
በቃ ካልሰጠሽኝም ተይው፣ ያጣሁትን ወጪ ይህንን አድርግ ብለሽኝ ያደረግኩት አለ። እሺ ይሁንልህ፣ ያንተ ሰው ከሆንክበት ካጠፋሁ ነው ማዝነው ብዬ ነው የተውኩት። እውነትም ዛሬ ላይ እንዲህ ሆኖ ሳይ አይደለም ያንን እንዲህ ያለኝን በሰጠሁት።
እንዲቹ ተንገላቶ ነው ለዚህ በቃልኝ። ይኸው ዛሬ አልፎ ተርፎ እኔንም ጧሪ ሆኗል። አንድ ቀን ጌታ ፈጣሪ ንጉሥ እናታቸውን አንድ ቀን አምጥተ በማግስቱ እኔ በሞትኩኝ እንደዚህ እንደነበረ እንዳያስኳቸው ለእናታቸው በበቁልኝ እያልኩ እመኝ ነበር። እሱም ለዚህ በቅቶልኝ ባለ ትዳር ሊሆን መስርቶ ያንን ሲያስብ እናቱ ድንገት ከቻለችለት ይኸው ለዚህ ያበቃችሁ።
ከዚህ ወሰደችኝ የአክስቴ ልጅ ነች፣ መድኃኒት ተሾመ ወይም ዘርፌ ትባላለች። እሷን እጅግ በጣም ላመሰግናት እወዳለሁ። የአይኔ ብርሃኔ ብላት እንትን አይለኝም። ለምን እነዚህ ሰዎች ላይ ወስዳ ያስገባችኝ እሷ ናት። እኔ በዛን ሰዓት በጣም በከፋኝ ወቅት ነው እሷ እረፍት መታ ለምን እንዲህ እንዲህ አይሆንም በማለት የተነሳ ወስዳ ፓስፖርቴና እንትኔን ስታሳያቸው ሰዎች የወሰዱኝ መልካም ቤተሰብ ላይ ነው የጣለችኝ። እንደ ቤተሰብ በቃ እንደ ራሴ ቤት ነው። እሑድ እሑድ ቤተክርስቲያን ይፈቅዱልኛል። ማን ሄድበት ቤተክርስቲያን የለም። እመቤታችን የተወለደችበት ተራራ አለ፣ እዛ እንሄዳለን። ብዙ መንፈሳዊ ቦታዎች ጉዞ አለን። እዛ ላይ ስንሄድ ብዙ የተዋወቅኳቸው ጓደኞች አሉ። ብዙዎቹ ልጆቻቸው ያልሆነ ህይወት ውስጥ ገብተውባቸው የሚያዝኑ አሉ። እነሱን ሳይ እንደው እባካችሁ ነው የምለው፣ እናታችሁ አረብ ሀገር ሆና የምታጠፉ ልጆች፣ እውነት አረብ ሀገር ማለት ገዳም ማለት ነው። የፈለግነውን እኔ አንድ ቱታ 5 ዓመት የለበስኩት አለ። ማታ ጥቤ ሰቅለዋለሁ ብር ላለማጥፋት፣ ለልጆቼ ግን በሮቶ ጠቅጥቄ እልክላቸዋለሁ። ይህን ቸገረን ሲሉኝ አደርጋለሁ። እኔ ግን ያችን ማታ ጥቤ ሰቅዬ ጠዋት ለብሼ ስራዬን ጀምራለሁ። እና ሌሊት ከቀን ነው ስራው፣ እጅግ ከባድ ነው። ግን ያው አላማ ካለ ትጠነክራለህ። እንደዛ የሚለፉ ብዙ እናቶች አሉ፣ ልጆቻቸው ደግሞ ብዙ የሚያጠፏቸው አሉ። ይሄ ነገር ግን በጣም ያሳዝናል። እንደው እንደፈለገች ሆና የምትኖር አይምሰላችሁ ነው የምለው። እኔ ግን ያው ቤተሰቦቼም ጠንካራ ስለሆኑ እናቴም ጠንካራ ሰው ናት። ልጆቼንም ገስጻ ይዛ እኔም መልካም ነገር ልደርስ ችያለሁ። እግዚአብሔር ይመስገን። ዛሬ ቤቴን አከራይቼ እፎይ ብዬ የምኖረው በእናቴ ብትኖርልኝ ሰብስባ ይዛም ነው። ልጆቼን ፈጣሪ የተባረከ አደረገልኝ።
መድኃኔዓለም ክርስቶስ መሬት አያስቀርብኝ። እሱ ልጄ አክብሮኛል፣ አልብሶኛል፣ አብልቶኛል። ያላደረገልኝ ነገር የለም። ያመመኝ እንደሆነ ሌሊቱን ተነስቶ እንቅልፍ የለውም። ሌሊት በ8 ሰዓት ሐኪም ቤት ድረስ ይዞኝ የሄደ ልጅ ነው። እግዚአብሔር ትልቅ ቦታ ድረስ አይቸገርብኝ። እስታለ በሕይወቱ ምቀኛውን የያዝልኝ ፈጣሪ፣ የማይበጀው ይጥፋ ለሱ።
ድንግል ማርያም ለእኔ በጣም ታሪክ ህይወቴ እንዲቀየር ማንነቴን እምነቴን ሁሉ እንዳቅ ነው ወደ ቤሩት እንድሰደድ እንጂ ለገንዘብ ወይም ራሴን ለመኖር ብቻም ሳይሆን ቤሩት ሊባኖስ ላይ የገባሁት እኔ ለህይወቴ። እህት ወንድሞቼ ግማሾቹ ጴንጤ ናቸው፣ ያልሆነ ሃይማኖት ውስጥ ናቸው። እኔ ግን ወደዛ ልሄድ ራሱ እንዲሄድ እግዚአብሔር የረዳኝ እንድጠነክር እምነቴን ምንነቴን እንዳቅ ነው። እዛ ነው ብዙ ነገሮችን ተምሬ አባታችን አባ ዴሜጥሮስ በጣም የምንወዳቸው ጳጳስ፣ በጣም ምሁር ናቸው። መልካም መልካም አባቶችን ነው የሚልኩልን። በጣም እንማራለን። ህይወቴን አውቄ እዛው ንስሐ ገብቼ ቆርቤ መልካም ነገር ላይ ደርሼ ነው ወደ ሀገር የተመለስኩት እና ብዙ ነገሮችንም አይቼ መጣሁኝ። ብርክታይትን ከዘንዶ አፍ ያወጣበት ሰማዕቱ ቅዱስ ጊዮርጊስ በጣም የሚገርም ጸበልና ቦታው በጣም የሚገርም፣ ያንን ቦታ ብቻ መርገጥ ራሱ ምን ያህል ደስታ አለው። እና እመቤታችን የተወለደችበት ተራራ የእመቤታችን በዓል በሆነ ጊዜ እዛ ነው ጉዞ የምንሄደው። በጣም ደስ የሚል መንፈሳዊ፣ እኔ ልጆች ባይኖሩኝ እናት ባትኖረኝ ኢትዮጵያ ባልመለስ ደስ ይለኝ ነበር። በሄድኩ ሰዓት እኔ ብዙ ንብረት ነበር አባታቸው ጋር፣ ያንንም ጥዬለ ነው ብን ብዬ ከሀገር የወጣሁት። ተመልሼ አገሬ ግን እቤት ሳይኖረኝ አገሬ እንዳልመለስ እመቤቴ እያልኩ በጣም አነባለሁ። በሄድኩ ቁጥር እመቤቴ እኔ ደህና ቤት አልልም፣ ትንሽዬ ጎጆ አይምሮዬን አርፎ ልጆች የምሰበስብባት ጎጆ ሳትሰጭኝ አገሬ እንዳትመልሰኝ ብያልኩ ፈጣሪንም በጣም የማጸነው ነበረ። አይደለም ከአንድ ሁለት ሶስት ቤት ሰርቼ ሁሉ ነገር መልካም ሆኖልኝ ከዚህ በላይ ስጦታስ ምን አለ?
እኔ ብዙም መኖሪያ ቤት መስራት ሀሳቡም አልነበረኝም። ነገር ግን ሴቶች ኪራይ ቤት ላይ አይመችም ለልጆች፣ ግቢ ውስጥ ግቢው ጽዳት አልነበረውም። ልጅ እየታመመብን እንዲሁም ደግሞ ኩሽና፣ ሻወር ቤት ሁሉም ነገር በቃ እንደምፈልገው አይሆንልህም። ያ ነገር ነው እንጂ እኔ ገንዘብ ነጋዴ ስትሆን ወደ ቢዝነሱ ሌላ ድርጅት መትከል አዲስ አበባ ላይ የተለያየ በቃ ለቢዝነሱ ነው እኔ ትልቅ focus የምሰጠው። እነዛ ችግሮች ሲመጡብን ግን ግዴታ መኖሪያ ቤት መስራት እንዳለብን ተነጋግረን ተስማማን። ትልቁ ፍላጎት የሷ ነበረ። መሬቱን ገዛሁት። በምፈልገው ዲዛይን አንድ አመት ባልሞላ ጊዜ ውስጥ ይህንን የመሰለ ቤት ፈጣሪ ረድቶኝ መስራት ችያለሁ ማለት ነው።